እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ ይህ ባላደራ የተሰኘው የቴሌቪዥን ፕሮግራማችን ነው። ባለፈው ሳምንት የጀመርነው ከመሳይ አለማየሁና ከኤደን ኃይሉ ጋር የጀመርነው ፕሮግራማችን ዛሬም እንቀጥላለን። መልካም የሆነው የህይወት ተሞክሯቸውን እያካፈሉን ይገኛሉ። በተለይ ወደ ጌታ ቤት የመጣችሁ፣ እግዚአብሔር ጥሪ ጠርቷችሁ፣ ነገር ግን ከጥሪያችሁ በኋላ ያለው የአገልግሎታችሁ ጊዜ ከመገለጡ በፊት ያለው የቆይታ ዘመን የከበደባችሁ፣ እናንተ ጋር እያለፈ ያለው ነገር የተለየ ለሚመስላችሁ ሰዎች ግድ የለም ይለዋችኋል አብረውኝ ያሉት ኤደንና መሳይ። ስለዚህ ከህይወት ልምዳቸውን ሊያካፍሉን በዚህ አለ። ባለፈው ሳምንት ኤዱ አንድ ነገር አንስታልን ነበር። ከምታልፍበት ክብደት የተነሳ ጌታ እንዲሰበስባት ሶፋ ላይ ተጋድማ ነበር ያቆምነው። እስቲ የመሳይን ደግሞ ምን እንደሚመስል እንስማ።
ተመሳሳይ ነገር አለን። By the way የመከራ ጊዜያችንን እኔና ኤዲ አብረን ነው ያሳለፍነው ማለት እችላለሁ። ተፌንም ጨምሮ፣ ተፈራ ነጋሽንም ጨምሮ ማለት ነው።
ድምፃዊው ተፈራ ነጋሽ።
አዎ፣ እና እኔ ወደ ትክክለኛ እግዚአብሔር በእኔ ውስጥ ወዳስቀመጠው ወደ ትክክለኛው ጥሪ፣ አሁን ወዳለሁበት ትክክለኛው ነገር እስክመጣ ድረስ በጣም ትልልቅ challenge ኦችን ያሳለፍኩት። በምንም ተአምር ክርስትና ያለ መከራ ራሱ መኖር አይቻልም። ክርስትና ውስጥ መከራ አለ፣ ስደት አለ።
ምናልባት ጌታ ኢየሱስ ክርስቶስ የተናገረውን እያጸናህልን ይሆን እንዴ? በዓለም ሳላችሁ መከራ አለባችሁ የሚለው?
ምንም ይሄ ጥያቄ የለውም። እኛ አይደለንም እኮ፣ ክርስቶስ እኮ በብዙ challenge ውስጥ ነው ያለፈው አይደለ? ሐዋርያቶቹ ያን የሚያክል የከበረ ነገር እየተገለጠባቸው በ challenge ውስጥ ነው ያለፉት። ስለዚህ ክርስትና ያለ መከራ ካልሰራን ችግር የለውም። ማለት ጌታን ተቀብለን ወንጌል ላለመስራት ወስነን በቃ smoothly ብቻ በቃ ዝም ብለን እንኑር ምናምን ብለን ከጌታ ጋር በዚህ አይነት መልኩ መኖር ብቻ ፈልገን እንትን የምንል ከሆነ፣ ምናልባት እየተመሳሰልን ብለን እንኑር ከተባለ ችግር የለውም። በህይወት ግን ለመኖር፣ በጽድቅ ለመኖር፣ በቅድስና ለመኖር የምታስብና እንትን የምትል ከሆነ ምንም ጥያቄ የለውም። ክርስትና ውስጥ ትልልቅ challenge ኦች አሉ። እኛ ለምሳሌ እኔም ኤደንም በነበርንበት ሚዲያ ውስጥ በጣም ታዋቂ ሰዎች ነበርን። ያኔ የምናልፍበት የራሱ የሆነ እንትን አለ። መከራ ብለን ባንለውም ወይም እንደዚህ challenge ነው ምናምን ብለን ባንለውም በተወሰነ ደረጃ የምናውቀው ወይም በቃ ዛሬ የሆነ ጭፈራ ቤት ብንሄድ ነገ ደግሞ አጥተን ላናገኝ እንችላለን፣ ወይ የሆነ ነገር ፈልገን በነጋታው እንትን ላንል life ነው ምናምን ብለን ነው ዝም ብለን እንትን የምንለው። ወደ ክርስትና ውስጥ ግን ስንመጣ እያንዳንዱ መንገድ ከባድ እንደሆነ አይተነዋል። ያ መንገድ ደግሞ ትክክለኛ የመጽሐፍ ቅዱስ መንገድ ነው። እኛ ፈልገነው አይደለም። እኛ እኮ በተመቻቸ ነገር ውስጥ ያለፍን ሰዎች ነን። ለምንድን ነው እኔ በዓለም በጣም ከሚታወቁ ዘፋኞች፣ በተለያየ የ art ሙያ ውስጥ ካሉ ሰዎች ጋር አብሬ እንደፈለግኩ enjoy ሳደርግ የነበርኩት ሰው እዚህ መጥቼ ለምንድን ነው መከራ የማየው? ምን ያስርበኛል? ምን ያስጠማኛል? ምርጫ ሳይሆን የህይወት እንትን ነው፣ በቃ ምዕራፍ ነው ልታልፍበት። ዛሬ ለደረስኩበት ነገር እኔ እንደውም ትናንትና እንደዛ ባላልፍ ኖሮ ዛሬ እዚህ ጋር interview የምታደርገው ሰው ሌላ ሰው ሊሆን ነበር።
Okay፣ እነዚህም ፋይዳዎቹ ምን ይጠቅማሉ፣ ሌሎችም በኋላ ማነሳው ነው። ግን አሁን መሳይን ነው ስለ ኤዱ የምጠይቀው። እንግዲህ ባለፈችበት አይተሃታል እና ከመጣችበት ከፍታ አለ። በተለይ ታዋቂዎች ስትሆኑ በእኛ ሀገር ደግሞ በተለይ በሚዲያ ታዋቂ ስትሆን መኪና እንኳን ባይኖርህ ታክሲ አትከፍል፣ ምግብ ቤት ከተገባ የሚጋብዘው ብዙ ነው። አሁን ግን ወደ ጌታ ከተመጣ በኋላና ለጽድቅ ልኖር ስትሉ አይደለም ከፋዩ ይቅርና ሌሎች ነገሮች በጣም ከባድ ነገሮች እንደሚሆኑ ነው እየሰማን ያለን። መጽሐፍ ቅዱሳዊ የሚያስተምረን እሱ ነው ብዬ አምናለሁ። እስቲ እሷ ካለፈችባቸው ከምታስታውሳቸው ነገሮች አንዳንድ ነገሮች አንሳልኝ። ኤዱ የምታስታውሳቸው ስለ አንተ እንድታወራ ይፈልግ።
በጣም የሚገርመኝ ማለት ነው በምድር ላይ ካሉ ሴቶች ውስጥ በብዙ መከራና ጽናት ውስጥ አልፋ ዛሬ ላይ ሳያት የምኮራባትና የምደሰትባት ኤዲ ናትና በጣም በሚያስገርም ማለት በብቸኝነት ህይወት ብዙ ያለፈችው ነገር አለ። እንደገናም ደግሞ በቃ ከሚመጡባትም ብዙ challenge ኦች ያንን ተቋቁማ ማለፏ በጣም ይገርመኛል። እና ለእኔና ለተፌ እንደ እናት ነበር የምናያት፣ ማለት እናታችን አድርገን ነው የምናስበው።
ነሽ ብሎሽ ነበር በእድሜ በልጠን ነበር። አሁን በህይወት ልምድ ልትበልጭ ነው።
እና በጣም በቃ በብዙ እኛ እሷን እያየን የተማርናቸው ብዙ ነገሮች አሉ።
እስኪ ከምታስታውሳቸው ነገሮች በጣም በዛ ከባድ
ለምሳሌ ይኸውልህ፣ በጣም አገልግሎት ስጀምር እኔ በዓለም ውስጥ ታዋቂ የነበሩ ሰዎች እና ወደ ጌታ የመጡ ሰዎች ነበር አብዛኛው ቃለመጠይቅ የማደርገው እነ ጥላሁን ጉግሳ፣ እነ ደበሽ ስዩም፣ ኤዲ ተፈራ ነጋሽ፣ እንደዚህ ሃይሚ አሜሪካን ሀገር ያለችው ብቻ እንደዚህ በወቅቱ ለምንድን ነው ያንን የምናደርግበት? እንዴት የእግዚአብሔርን ምሕረት በሕይወታችን ውስጥ እንዳየነውና በዓለም የነበርንበትን ነገር አሁን ደግሞ ወደ ጌታ ስንመጣ ያገኘነውን ሰላምና እረፍት ለዛ ለትውልዱ ለማሳየት ለመመስከር ነው። እና እኔ ወደ ጌታ ስመጣ ኤዲ ወደ ጌታ መምጣቷን ሰምቼ ነበረ። ከዛ በፊት ያው በዓለም በነበርንበት ጊዜ ብዙ አንተዋወቅም፣ ግን እንዲሁ ሰላም ምናምን እንባባላለንና ቅርበት አልነበረንም።
ቅርበት ነው ያልነበራችሁ፣ ቅርበት የለም።
ከዛ ይህንን አገልግሎት ስጀምር ከተገናኘን ከዛ interview በየ church ኡ በየሳምንቱ church ፕሮግራም አለ እንጋበዛለን። እና አስታውሳለሁ እንደውም ፓስተር ዴቭ ያኔ በጣም ታዋቂ የሆነ ዳዊት ሞላልኝ እና ብዙ ጊዜ ምን ይል ነበረ፣ ይህንን talk show ወደዋለሁ በጣም እና ስብከት እንኳን ካለው አሳጥሮ የኛን እንትን ነበር የሚሰማ የነበረውና ያ በጣም በቃ በየ church እኔ በዛ talk show ያላገለገልኩበት ስፍራ የለምና ስንሄድ እንግዲህ ሁለታችንም ስራ የለንም፣ ሁለታችንም ቤተሰብ አለን፣ ልጆች አሉን እና ያኔ ደግሞ ፖስታ የሚሰጠው በጣም ብዙ ብር ነውና 30 ብር ነው የሚሰጠና ለሁለት ካገለገልን 50 ያደርጉታል።
ዳዊት ሞላልኝ፣ ፓስተር ዳዊት ሞላልኝ። Okay። ለሁለት አዎ፣
ስለዚህ ያ 50 ብር ፖስታውን ከፍተውና
በየሳምንቱ ካገለገላችሁ እንግዲህ ያለማቋረጥ አራቱን ሳምንት ካገለገላችሁ 200 ብር ነው። እሺ
200 ብር ነው እና በቃ እንትን ስልህ አሁን ማን ችግረኛ እንደሆነ መነጋገር አያስፈልገንም፣ በሁለታችን መካከል ይታወቃል።
200 ብር። አዎ፣ በሁለታችሁ መካከል ይችኛዋን ለመካፈል
ስለዚህ ፖስታውን እንሰጣጣለን። በቃ እንደዚህ ማለት ነው።
ለዛሬ ለአንቺ ትቼልሻለሁ።
አዎ ከማንም ሰው ያንን ፍቅር አላየነው።
Okay፣
በቃ ይህንን ነበረ በእኛ መሀል ውስጥ የነበረው።
የምትካፈሉ የነበረው
እና ለምሳሌ እኔና ተፌ አንድ ጊዜ የሆነ church ሄደን ተፌ ትራንስፖርት አልነበረውም። አገልግሎት ሲወጣ የትራንስፖርት አልነበረውም። እኔ ጋር ደግሞ ሳንቲም ነበረ።
ሳንቲም ነው፣ ብር አይደለም።
ስለ በቃ ወደ ቤቱ ለመመለሻ ሊሆነው የሚችለውን ነገር እኔ ጋር ነበርና እዛ ጋር ስላልሰጡት እንትና በቃ የሆነ ከነበረበት ነገር አንጻር ትንሽ ይከብድ ነበረ።
ብዙ በቂ አይደለም። ያደርሰዋል ያደርሰዋል።
ከዛ ከኔ ኪስ አውጥቼ እሱ ደግሞ እኛ ቤት ውስጥ ችግር በነበረበት ሰዓት ላይ ሌላ ጊዜ support ያደርጉ ነበር።
ሌላ ጊዜ support
እኔ እንደውም ማስታውሰው አንድ ጊዜ እኛ ቤት ውስጥ ምንም የሚበላ ነገር ጠፍቶ በቃ በጣም ባዶ ነገር የነበረበት ሰዓት ነውና እኔ የኤዲ DX መኪና ነበራትና የእሷን መኪና እያሽከረከርኩኝ እየሄድን ነዳጅ ምናምን ሞላንና ከዛ ነዳጅ ሞልተን ወደ ቤት ልመለስ ነው እነሱን እንትን ብዬ፣ እሷ መንዳት አትችልም ነበር ያኔ። መኪናው እኔ ጋር ነበር፣ በ almost ረጅም ጊዜ ነው አይደል እኔ ጋር ነበርና ከዛ መኪናውን ይዤ ልመለስ ስል መኪናው እንደሚያደርሰኝ አውቃለሁ፣ ነዳጅ አለው። እቤት ግን ስገባ ነዳጅ የለም ማለት ጤፍ የለም፣ ምንም የሚበላ ነገር የለም።
የሚበላ የለም። እንደው specific የኤዱን የምታስታውሰው ካለፈችበት እንግዲህ በጽናቷ መሰክርላታለሁ ምናምን ብለሃልና ትዝ የሚልህ ማለት ከዛ ነገር please።
አንድ ጊዜ እኔና ተፌ ቤቷ ሄድንና ቤቷ ያው በጣም እንጠያየቃለን፣ እንደዋወላለን፣ እርስ በርስ ነው የምንጽናናው የነበረው። ምክንያቱም በሌላ ሰው የማታገኘውን ነገር ነው እኛ ጋር፣ ምክንያቱም pain ኡን እንተዋወቃለን፣ የመጣንበትንም ተመሳሳይም ነገር ስለነበረን የምናልፍበት መንገድ እንተዋወቅ ነበርና እሷን ልንጎበኛት ሄድን።
Okay፣ እናንተ ጋር የተፈጠረው የሚታለፈውን ይታወቃል።
እስቲ ኤዲን ዛሬ ቤቷ እንሂድና እንጎብኛት ምናምን ብለን በር ላይ ደረስንና ስናንኳኳ አንድ በግ ጮኸ። በጉን አንተ ዝም በል ይዘንላት የመጣን እንዳይመስል።
የመጣን ለምስጋና እንዳትወጣ።
ተፈራ በጉን ያባረራል፣ እኔ በሩን አንኳኳለሁ። አንድ
Very interesting። እስቲ የመሳይን የምታስታውሽው እንግዲህ ከዛኛው ከታዋቂነት መንደር ተመጥቶ እዚህ መኖር ሲጀመር ለዕለት ነገር እንኳን ፈተና ሲሆን ከባድ በሆነበት ነገር ላይ መጽናት ምን ይመስላል? በኋላ ነገሮችን እያነሳናቸው እንሄዳለን። እንዲህ አይነት ህይወት እየገፉ ያሉ ቅዱሳን ይኖራሉ ብዬ አምናለሁ። በጣም ብዙ ሰዎች ለትልልቅ ጥሪ ጠርተዋቸው ከትልልቅ ስፍራ መጥተው ግን የሚያልፉበት በጣም ትንንሽ የሚባል ለሌላው ቀላል የሆነ የሚመስል ግን አጽናኝ አጥተው በብዙ የሚያልፉ ነገሮች ሰዎች ይኖራሉና ከህይወት ልምዳችሁ እንዲካፈሉ ነው። ምን ታስታውሻለሽ ስለሱ? ከዛ በኋላ ወደ ራስሽ ደግሞ የራስሽን እንድትነግሪኝ እፈልጋለሁ።
እሺ፣ ሁለት ነገር አስታውሳለሁ። አንዱን ቀን እኔ ጓደኛዬን ይዣት ሄድኩ። Church አገለግል ነበር ከመሲ ጋር እና ተቀጣጥረን ቀበና አካባቢ ብቻ ካልተሳሳትኩኝ፣ አዎ ወደዛ አካባቢ የሆነ church አለና እናገለግላለን። ከዛ አንድ ጓደኛዬ ደግሞ በእንደዚህ አይነት ሁኔታ የምታልፋለች፣ ከሌላ ሀገር መታ በቃ ጌታ እንዳትሄጂ እንዳትመለሽ ብሎ ቀርታለች።
ቁጭ አድርጓታል።
እዚያው ቤተሰቦቿ ሞት አለ ካልመጣች እያሏት ድንገት ነው የመጣችው እና ነይ እንሂድ አብረን ብዬ እሷንም ለማጽናናት ምናምን ጠራኋት ማለት ነው። ጥሩ ኑሮ የምትኖር ልጅ ነበረች። በቃ እኔ ከሄዲ ትራንስፖርት ወስዳለሁ ብላ መጣች። እሷ እኔ ጋ አዎ ስመለስ ከእሷ እመለሳለሁ ብላ ማለት እኔ ደግሞ የያዝኩት በጣም ትንሽ ብር ነው።
ከአንቺ ልትቀበል ነው።
ወተት ጠጣን። ከዛ አንድ ተቆራጭ በላን መሰለኝ። እሱን ስንከፍለው ያለን ብር መሄጃ ብቻ ነው ወደ ቸርቹ ማለት ነው። ወደ አምባሳደር አካባቢ ነበርን። ከዛ በላን። በቃ እኔ እኮ ከአንቺ ወስዳለሁ ብዬ ኧረ እኔ ምን የለኝም ምናምን አልኳትና ከፈልና ከመሲ እንወስዳለን ብለን ሄድን።
እሺ።
መሲ በር ላይ ስናገኘው ኧረ እኔ ከአንቺ ወስዳለሁ ብዬ ነው የመጣሁት እኔ ራሴ ምናምን አለ።
ኦ ግልጽነታችሁ ግን በጣም ደስ ይላል። በመካከላችሁ
አዎ
ምንም
የነበረው ግልጽነት በጣም ደስ ይላል።
እናወራ ነበር፣ በጣም እናወራ ነበር።
እሺ
ከዛ አገልግሎት ላይ በመሀል በመሀል ልቤ ይመታል። በቃ እየመሸ ነበረ። ምንድን ነው የምናደርገው አሁን? እንዴት ነው የምንሄደው? አንዳንድ church ደግሞ ላይሰጡ ይችላሉ ምናምን እና እንዴት ነው የምንመለሰው?
የምንመለሰው
የእሷን ቤት ወደ ልደታ ነው፣ እኔም ወደ ሳሪስ ነው የሚሄደው። በጣም በቃ በመሀል እያገለገልኩ የማስበው የምንመለስበትን ነበር እና ከዛ ቸርቹ 60 ብር ሰጡ፣ ትዝ ይለኛል። ከዛ አንድ ሴት መጣችና ጌታ ይህ 100 ብር ስጫት ብሎኝ ነው ብላ 100 ብሩ ሰጠችኝ ማለት እኔ ምን ላውራልህ በቃ እንዴት ላስረዳ ማለት
Great።
ሚሊየን ነው የሚመስለው።
አንዳንዴ በዛን ሰዓት ላይ ከጌታ የሆነ ነገር ደግሞ ሲሆን ምንም ጥያቄ የለውም።
በጭንቅሽ ሰዓት ላይ
በጣም ደስ አለን። ከዛ በኋላ ዘርዝረን ምናምን ተካፈል ነው። ይሄን አልረሳውም። በቃ አምጣ አምጣ ምናምን ተባብለን ነው። ሁለተኛ ማልረሳው መሲ ልጆቹ ታሞበት እያንዳንዳቸው I think አንዳንድ ሽሮፕ ያስፈልጋቸው ነበር መሰለኝ።
አዎ
ሽሮፕ ደግሞ ስትሰጥ ለ7 ቀን ምናምን ቀን አለው አይደለ? በዚህ ቀን ሊያቆሙ በዚህ ቀን የሚባል አለ እና ሁለት ሽሮፕ መግዛት አልቻለም በሰዓቱ እና አንድ ሽሮፕ ገዝቶ ለሁለቱም ልጆቹ አንዳንዴም ለራሱ ይወስዳል መሰለኝ በመሀል በመሀል እና
Yeah, antibiotic
ቶሎ አለቀ።
በጣም
Amazing።
አዎ እና በጣም በቃ ገረመኝ፣ በጣም ገረመኝ።
ስለዚህ የሚታለፉ ነገሮች በጣም
ምን ሽሮፕ 60 ብር 50 ብር ሊሆን ይችላል።
10 ሳንቲም
ትናንትና ምንም ያልሆነ 60 ብር ዛሬ ላይ በጣም ሲከብድና በጣም ሲያስጨንቀ በጣም ይገርማል።
ዛሬ ላይ ብርቅ ሲሆንብሽ በጌታ ሆነሽ
እና በዛ ሁሉ ግን ያው የእግዚአብሔር ፍቅር ስለነበረን ውስጣችን ይቀጣጠል ነበረ። ጌታን የመፈለጉ ነገራችን ነበረ እና ምንም ምድረ በዳ ቢሆን ደስተኞች ነበር።
10 ሳንቲሟን ማውሪያት እኔ ከማወራው።
24 ያለችው ነገር አለ 10 ሳንቲም።
10 ሳንቲም እየሄደ ምንም ምንም የለውም በቃ ስለ በዚህም አንድ ብርም የለ 10 ብርም የለ 100 ብር ምንም ነገር ኪስ ውስጥ ማለት ነው።
እሺ
እና እየሄደ መንገድ ላይ እጁን ሲከት 10 ሳንቲም አለች እና ያያታል።
Okay።
እቺ ራሱ እዚህ ተቀምጣ ምን ታረጋለች? ወይ አትገዛ ወይ ምናምን አንስቶ
አንድ ሰው አስታውሳለሁ፣ ምናልባት ገብሩ ወንጌላዊ ገብሩ ወልዱ ትዝ ይለኛል። በጣም ያልፍበት ከነበረው ነገር የተነሳ በጣም ከመጨነቁ የተነሳ ደብዳቤ ጻፈና ዛፍ ላይ ሰቅሎት እግዚአብሔር ሆይ አንብቦት ብሎት የተመለሰ አስታውሳለሁና እሱ አስታውሶኛል።
ብዙ ነገር ትላለህ በዛ ሰዓት ጭንቀቱ ራሱ ብዙ ነገር ያደርጋል።
ብዙ አስታውሶኛል። አዎ እነዚህ ነገሮች ስንጨምቃቸው ምንድን ነው የሚሆኑት? በህይወታቸው ከባባድ ነገሮች ሲታለፉ በጣም ከባዱ የሚያደርገው ተጨባጩ የኑሮ ሌላ ፈተና አለ፣ የመረዳት ፈተና ይቀጥላል።
አዎ
በራሱ በእግዚአብሔር ላይ የሚፈጠሩ ጥያቄዎች አሉ። አሁን በዚህ ዘመን ቢሆን ምናልባት አንዳንድ ሰው እየተከታተለን ያለው እግዚአብሔር በዚህ መልኩ አያሳልፍም ወይ እምነት ጎድሏቸው ነው ወይ ከራሳቸው ከነበረባቸው መረዳት ነው ወይ ደግሞ የኃጢአት መቆናጠጫ ነው ሊያደርጉት ብዙ ምክንያቶች ሊባሉ ይችላሉና በመጀመሪያ እናንተን መጠይቃችሁ እናንተ ላይ የተፈጠረ የመረዳት በእግዚአብሔር ላይ ማንነት ላይ ግራ የመጋባት ነገሮች የተፈጠሩ ነበሩ? ኤድ ወደ አንቺ ልምጣ።
አዎ አዎ በጣም እኔ ወዴት መጣው መሰለ፣ በእውነት ይሄ እምነት ልክ ነው ወይ? በእውነት የነገሩኝ ነገር የወሰንኩት ውሳኔ እኔ ትክክል ነው ወይ? እውነት እግዚአብሔር አለ ወይ ወደ ማለት መጣው መጨረሻ አካባቢ።
እያስባለሽ ያለው የምታልፊበት ህይወት ነው።
አዎ የማልፍበት መንገድ እግዚአብሔር የሚናገረውና እኔ የምኖረው አይገናኝም። እግዚአብሔር የሚናገረው ሌላ ነው፣ እየኖርኩ ያለሁት ሌላ ነው።
ንስሐ ያልገባሽበት ኃጢአት አለ ብለው ቢሉሽ ሰዎች ምን ትያለሽ በወቅቱ?
እንደዛም ብለውኝ ትጸልያለሁ እንጂ ማረኝ፣ ኧረ ማረኝ፣ ምሕረት ብዙ ነው ይላል መጽሐፍ ቅዱስ።
እሺ የተሰወረም ካለ እሺ፣ እምነት ጎድሎሻል ብለውሽ ቢሆንስ?
አዎ ምንድን ነው በቃ
ከእምነት መጉደል ነው ቢሉትሽ
አዎ እምነት፣ አዎ እምነት ማለት እንዴት ነው ብዬ አውቃለሁ። ማለት ማመን ከቃል ውጪ እንዴት ነው ማመን?
ከዚህ በላይ በምን
የሚባለውን ነገር ብዬ አውቃለሁ። እውነት ግራ ይምታታብሃል።
እውነት ነው፣
ብቻ የትኛው ነገር እንደሆነ ይሄ መምታታቱ በራሱ በህይወት ላይ እኮ የሚያመጣው ተጽዕኖ አለ።
እውነት ነው።
በቃ ልብህን ነው የሚሰብረው፣ ውስጥ ነው የሚገባው። እና እኔ ያን ሰዓት በቃ ልክ ነው ወይ አይደለም፣ ልክ ነው ወይ አይደለም ወደሚለው መጣው ማለት ነው። እና አንድ ጊዜ ወደ church ፕሮግራም እየሄድኩ ነበረ። አንድ ነገር አልኩኝ። በጣም ጌታ ሆይ አልኩት፣ እኔ ዛሬ የምጠይቀህ እኔ ንብረት አይደለም፣ ሀብት አይደለም፣ ህዝብ አይደለም፣ ሰው አይደለም፣ የምጠይቀህ የሄድኩበት መንገድ ልክ ነው ወይ፣ አሁን ያለሁበት ልክ ነው ወይ?
እሱ ጋር ላቆምሽ፣ እሱ ጋር መልስ እግዚአብሔር ከመስጠቱ በፊት ከኑሮ ክብደት የተነሳ አንድ ጊዜ ወደ መስሪያ ቤትሽ ልትመለሽ ወስነሽ ነበር።
እሺ፣ አዎ አዎ ወስኜ ነበር።
እስቲ ምን ይመስላል እሱ ንገሪኝ እስቲ። ምን ደረጃ ድረስ ሄደ?
ምን አሰብኩ መሰለ፣ የተለያዩ ሰዎች ጋር በጣም ሲቸግረኝ ማለት ነው ደወልኩኝ፣ ታመምኩኝ። ዶክተር ከባድ ነገር እንደሆነ ነገረኝ። ከዛ በኋላ ችግሩ ተጨመረ፣ እንዳለው መሲ ብቸኝነቱ አለ ምናምን፣ በጣም ግራ ሲገባኝ ሌላ ቦታ ይደውሉልኛል፣ ስራ እንድሰራ እንዲህ ያለ እንዲህ ያለ እንዲህ ያለ ይሉኛል። እና ከዛ አይደሉም ዘፈን ማስተዋወቅ፣ መድረክ መምራት ምናምን፣ ፕሮግራም መስራት፣ የሆነ የምትሰራቸው ነገሮች አሉ አይደለም፣ የሚነበቡ ድምፆች ምናምን ይጠሩሃል።
ግን ለጽድቅ የሚመቹ አይደሉም ስራዎቹ የሚባሉት።
እና ከዛ ምን አልኩኝ እኔ አልኩኝ ማለት እንትኑም ድራማ ሆነብኝ። እውነት ለመናገር ዙሪያ ያሉ ሰዎች አብረው መቆም አቅቷቸው መድረክ ላይ የሚሰብኩትና የሚሆነው ነገር አንድ አልሆናለኝ። እንግዲህ እኔ ማለፍ ስለሚገባኝ አላውቅም አሁን ላይ ሳስበውና ግን በቃ ይሄ ነገር በፍጹም አልኩኝ። እኔ እግዚአብሔርን ጌታ ኢየሱስ አዳኝ እንደሆነ አምናለሁ። መቼም ልክድ አልችልም። ምክንያቱም አይቼዋለሁ። በቃ ጌታ ህይወት እንደሆነ ይሄንን አልክድም። ግን መስራት አለብኝ፣ ልጆቼን ማብላት አለብኝ፣ መኖር አለብኝ። በቃ ስራዬን እሰራለሁ፣ ኢየሱስ ጌታ ነው እላለሁ ብዬ ሄድኩኝ ማለት ነው። እና እዛ አካባቢ ደረስኩኝና እሺ
ቆይ ሳትገቢ መሳይ ጋር ልመለስ። መስሪያ ቤቱ ገብታ ተመሳሳይ ነገሮች ነበሩ ወይ አንተ ጋር?
እሺ
እንግዲህ ተመልካቾቻችን ኤዱ ወደ መስሪያ ቤቷ እየሄደች በሯ ጋር አስቆሚያታለሁ። ምን እንዳደረገች በኋላ እንመለሳለን።
አልገባውም አለው pause።
አዎ pause አድርገነዋል። የመረዳት የፈጠሩ ብዥታዎች አልነበሩም። በጣም ብዙ ሰዎች አሁንም የሚከታተሉን ተመልካቾቻችን እንዲህ አይነት ጥያቄ ይፈጥርባቸዋል። የውጭው ጫና አለ፣ ሰዎች መስሏቸው የሚናገሩት ነገር አለ፣ እግዚአብሔር እንዲህ አያደርግ የሚሉ አለና በመረዳት የተፈጠሩብህ ነገሮች አሉ።
እውነት ነው። በተለይ በዚህ ዘመን ውስጥ የመረዳት ችግሮች የሚያመጡት እንትኖች ትልልቅ ተጽዕኖዎች ናቸው። እኔ ምናልባት ኤዲ ወደ መስሪያ ቤት መመለስ ነው። እኔ ደግሞ ሲኦል ምድር ላይ ቢሆንና እዛ ውስጥ ስራ አለ እንኳን ቢባል
ኑሮ ያቀላል እሱ።
ገባብቼ እሰራለሁ።
ትንሽ ገብቼ ልስራ ምናምን ብዬ ልል እስከምችል፣ ምክንያቱም በጣም tough ነበረ። እንደውም ኤዲ አሁን ስለ
ስለዚህ ሲኦል መስሪያ ቤት ክፍት የስራ ዕድል
ምድር ላይ ሆኖ ክፍት የስራ ቦታ አለ ቢባል ትንሽ ጊዜ ገብቼ ምናምን ሁሉ ልል
አዎ
ሰርቼ።
እስከምችል ድረስ የዛን ያህል እንትን ብያለሁ። ቅድም ስለ መከራ ሲነሳ የሚበላ ጠፍቶ አንድ ጊዜ የጣልነውን ድርቆሽ አንስተን ውሃ ውስጥ ጨምረን የበላንበት ጊዜ አለ።
በነገራችን ላይ ተመልካቾቻችን ይሄ ያለፉበትን የህይወት ልምዳቸው ስንካፈል በተለይ አሁን ካለው አስተምህሮ አንጻር መጽሐፍ ቅዱሳዊ እውነቱን እያየን አሁን ከደረሱበትም አንጻር እንድንመለከተው ተፈልገው ነው። እስቲ
እና ድርቆሹን already ጥለነዋል፣ ግን የሚበላ ስላልነበረ ያንን ውሃ ውስጥ ጨምረን እንትን ብለነዋል። የመጀመሪያ ልጃችን ተወልዶ በሚያድግበት process ላይ ምናልባት የአንድ ዓመት እንትን ውስጥ በነበረበት ጊዜ ላይ ምንድን ነው የሚጠጣው ወተት አልነበረም። በዛ ከሱቅ ተበድረን ተበድረን በሌላ ማቋረጫ ሰፈር ውስጥ መሄድ ጀምረናል።
መንገድ መቀየር ጀምራቸዋል።
መንገድ መቀየር ጀምረናል እና የሚጠጣው ጠፍቶ
ታበድራለህ እንጂ አትበድር የሚለው ጥቅስ አልፈተንህም ከዛ በኋላ?
ቶ
እሺ።
በዛ ሰዓት
በዛን ሰዓት ከዛም በላይ እንኳን ሌላም ቢል ትፈተናለህ እና ወተት አስመስለን ጡጦ ውስጥ ውሃ አድርገነው ያንን ሰተነው እናውቃለን። እና በውሃ ውሎ ያደረበት ጊዜ ነበርና ይሄንን ስታይ ምንድን ነው እውነት እግዚአብሔር አለ ወይ?
ስለዚህ ተታለለ። በውሃው ስኳር መኖሩ እየሆነ ያለው
እግዚአብሔር ራሱ ጥያቄ ሆነ አለ ወይ? ለምንድን ነው ይሄንን ሁሉ እግዚአብሔር መኖሩን ደግሞ የምናልፍበትን መንገድ ውስጥ መከራውን የማስቻል ማንነቱ አቅምና ጸጋው አብሮን እንዳለ እናያለን።
አቅም ጸጋ
ምክንያቱም መስራት እንችላለን እኮ ኤዲም እድሎች እኮ አሉ ማለት እዛ መመለስ እንኳን ባንችል ሌላ መስሪያ ቤት ውስጥ መግባት እንችላለን።
እድሎቹ አሉ፣ እየመጡ ነው።
እንደው እንትን እንኳን መመለስ እንፈልጋለን ምናምን ብለን እንኳን አይደለም እዛ ሌላ በቃ እንደዚህ በሙያችን መወዳደር እንፈልጋለን ብለን ሌላ መስሪያ ቤት ውስጥ ትንሽ ነገር ፍንጭ ብናሳይ ኑ ግቡ የምንባልበት ነገር አለ።
እድሎች አሉ። ግን ከእናንተ ሙያ ከምትፈለጉበት አንጻር ግን ለጽድቅ የሚመች አይደለም ነው አንዱ አቋም የያዛችሁበት እንጂ የስራ አለመፈለግ አይደለም።
እድሎች አሉ። ለጽድቅ የሚመች አይደለም። የስራ ለመፈለግ አይደለም። ሁለተኛ እኔ አንድ ጊዜ እግዚአብሔር በአንዲት እናት ወይም እህት ልበላት ምን ብሎ ተናገረኝ። ነቢይ ብርሃኔ ትባላለች እና ወደ መካኒሳ ያለች እናት ናትና ጌታ በእሷ በኩል ምን አለኝ፣ እላይ ከነበርክበት ወደ ታች አውርዶ እንደገና ከታች ወደ ላይ ነው የሚያወጣለች።
Okay okay።
እግዚአብሔር በእሷ በኩል እንደዛ ብሎ ተናገረኝ እና በወቅቱ እውነት ነው።
እና
በቃ በህይወቴ ውስጥ ያለፈው ነገር ያ ነው።
okay
ምክንያቱም እላይ እንደነበርኩበት በዛው እንትን ብል ኖሮ ዛሬ ስለ እንደዚህ አይነት ነገር መናገር አይደለም ስለ እግዚአብሔርም ብዙ እንትን ልትልበት የምችል ልትናገርበት ልትመሰክርበት የእግዚአብሔርን እርዳታ ልትናገርበት የምችልበት ነገር አይኖርምና
ስለ እግዚአብሔር በዋናነት የሚገርም የመሴ ወሰድኩለት ሲኦል ስራ አለ ተብሎም ቢሆን ኑሮ እገባ ነበር የሚለው ነው።
እገባ ነበር።
ያስቆምኳትን ኤዱ ጋር ልመለስሽ። ምን አደረግሽው?
እና እኔ መስሪያ ቤት ሄድኩኝ።
መስሪያ ቤቱ ጋር ሄድሽ፣ በቃ ከብዶ ነገሮች የተፋሽውን አይሆንም ለጽድቅ አይሆንም ያልሽውን
አዎ በቃ ማለት አዎ ሄጄ ይቅርታ ጠይቃለሁ። በቃ ይሄ ነገር እንደዚህ መስሎኝ ገብቼ ነበር፣ አሁን ስራዬን መስራት መቀጠል እፈልጋለሁ ብዬ ላናገራቸው ሄድኩኝ። ከዛ ግን ትንሽ ቁጭ አልኩኝ። መግቢያ እንትኑ አካባቢ ላይ ዞሮ ወደ ሬዲዮ ፋና ጋር የምትወስድ መንገድ አለች እና እዛ ጋር ትንሽ ቁጭ አልኩና ማሰብ ጀመርኩ። ሳስብ
ምን ያዘች? እዛ ድረስ ከሄድሽ በኋላ ምን ተሰምቶሽ ነው?
አሰብኩ ምን አሰብኩ መሰለ፣ ሰዎችንም ምናምኖችን ምክንያት አድርጌያለሁ።
እዛ ጋር ከደረስሽ በኋላ
ብዙ የሰጧቸው ምክንያቶች ነበሩ። እንትን አልጠየቀኝም፣ እንትን አላየኝም፣ እንትን አልፈለገኝም፣ እንትን አልሆነም፣ አልረዱኝም፣ አላገዙኝም፣ አዎ ተቸገርኩኝ፣ ተራብኩኝ ምናምን የሚሉትን ምክንያቶች ነው የደርድሬ የሄድኩት።
ቤተክርስቲያን እንዲህ አላደረገችኝም
ከዛ ስሄድ ሳስብ ቁጭ ብዬ ሳስብ ኤልሳ በሬዎቹን አርዶ ነው የሄደው።
ላይመለስባቸው ነው ሄደው።
ቢመለስም አያገኛቸውም። በቃ አለቀ። አርዷቸዋል፣ ገድሏቸዋል። እኔ አልገደልኩትም ማለት ነው አልኩኝ። አንድ ሲቀጥል ደግሞ የተከተልኩት ማንን ነው ብዬ አሰብኩ። የእውነት ነው ይሄን ያሰብኩት።
ወደ ትፋቴ እንድመለስ የሆንኩበት
አዎ ማንን ነው የተከተልኩት? ጌታን ከሆነ ጌታ ምን አደረገኝ? ለእኔ ከመሞት ባለፈ፣ ለእኔ ዋጋ ከመክፈል ያለፈ ምን አደረገኝ? እግዚአብሔር ሆይ አልኩኝ። እንደዚህ ነው ያልኩት። ከዚህ በኋላ አንተ የኔን ነገር ትሰራለህ። ከዚህ በኋላ የኔ አንተ ላይ ነው፣ አንተን ደግሞ አይሃለሁ በዘመኔ በፍጹም አልመለስም ብዬ ተመልሼ ወደ ቤት የመጣሁ።
እግዚአብሔር ረድቶሻል። ክብር ለኢየሱስ ይሁን።
በጣም ጌታ ረዳኝ። አዎ።
ተመልካቾቻችን ይህ እየተከታተላችሁት ያላችሁት ባላደራ የተሰኘው ፕሮግራማችን ነው። ከኤዱና ከመሳይ ጋር የህይወት ልምዳቸውን እያካፈሉ ነው። በተለይ እግዚአብሔር በህይወታችሁ ጥሪ ጠርቷችሁ ግን የምታልፉበትና ከዚህ በፊት የነበራችሁበት ህይወት አብሮ አልሄድ ብሏችሁ ግራ ተጋብታችሁ ከሆነ ከህይወት ልምዳችሁ ሊያካፍሉን በዚህ መካከል ኤደንና መሳይ አብረውኛል። ወደ መሳይ ልመለስ። አንድ ጥያቄ ልጠይቅም። እንደው በእነዚህ ህይወት ውስጥ ሁሉ ሲታለፍ እንደው ምን ቢደረግ ጥሩ ነው ትላለህ? በወቅቱ ሰዎች ምን ቢያደርጉልህ ትፈልግ ነበር? በዛ በምድረ በዳ እያለፍክ ባለህበት ሰዓት ላይ እንደው ሰዎች በምን መልኩ ቢረዱ፣ ቤተክርስቲያን በምን መልኩ ብታግዝ ትፈልግ ነበር? ለምን አሁንም ለሌሎች እንዲደረግ ብለን ከምናስበው አንጻር።
ሁለት ነገር ነው። አንዳንዱ እግዚአብሔር ሰዎችም ሊረዱ ቢፈልጉ በዛ ህይወት ውስጥ ማለፍ ካለብህ ያሳልፋል። ትምህርት ቤት ከሆነ ያንን ትምህርት ቤት በሰዎች አታልፈውም። በሰዎች እርዳታ፣ በሰዎች በየትም ዓለም ውስጥ ባሉ በዘመድ ብትል፣ በፓስተሮች ብትል፣ ወይም ደግሞ ቤተክርስቲያን ውስጥ even ወደ ጌታ እንኳን ባመጣህም ሰው ላታልፈው ወይም ላይረዳህ ይችላል። ወይ ቢረዳህም ያ ሰው እግዚአብሔር ያንን ትምህርት ቤት ያንን ምዕራፍ እንድታልፍበት ከፈለገ ማንም ሰው ጨካኝ እንኳን አይደለም ብለህ ሊሆን አይችልም ብለህ የምታስበውን ሰው እግዚአብሔር ጸጥ ዝም ሊያስብለው ይችላል ብዬ አስባለሁ።
ዝም ሊያስብለው ይችላል
ሁለተኛው ግን ከኛም ባህሪ ወይም ደግሞ አሁን ለምሳሌ ብዙ ጊዜ አንዳንድ ሰባኪዎችም ሲናገሩ ሰማለሁና እኛ ቤተክርስቲያን በሮች ላይ ለማኞች አይኖሩም፣ ምክንያቱም እኛ ንፉግ ነን አንሰጥም።
ይላል።
ስለዚህ እኛ ጋር እንትን ከሚሉ ይልቅ የሌላ እምነት ተቋማት በር ላይ ሄደው ቢለምኑ ይሰጣቸዋል ብለው ይላሉ።
አንዳንዱ እውነት ነው፣ reality ያለው ሰዎቹ በመላእክትም ስም ይበሉ፣ በኢየሱስ ስም፣ በማንም ስም ይበሉ እስከተቸገሩ ድረስ ድጋፍ ፈልገው ነው የመጡት፣ ልንሰጣቸው ይገባል።
ድጋፍ ፈልገው ነው የመጡት።
መስጠት አንዱ አገልግሎታችን ወይም የህይወታችን ልምምድ ስለሆነ ማለት ነው። እና አንዳንዱ ጋር እንትንም ታያለ፣ ጭካኔም ታይበታለ። ማለት በቃ ለምሳሌ አንዳንድ ሰዎች እኔ አሁን በጣም የመከራ ጊዜያቶቼ ላይ ልብሶች ከውጭ ነበር የሚመጡልኝ እና ሰው ሁሉ የሚያየው ልብሴን ነው።
አዎ።
የሚገርም ያልተጠየቅኩት የብድር አይነት የለም።
ስለዚህ መሳይ ጋር pause ላድርገው።
ካለባበሴ
መሳይ ጋር በምድረ በዳ እስራኤሎች ሲያልፉ በነበረ ጊዜ ልብሳቸው አላረጀም፣ ጫማቸው አላለቀም የተባለ አሁን እየሰራ ነበር ማለት ነው።
በደንብ በጣም ዘንጬ ነበር የሚሄደው፣ ግን ኪሴ ባዶ ነው።
Okay።
አንዳንዴ ለሻይ የሆነ ሻይ ጠጥቼ ለመውጣት እየፈለግኩኝ
ካለባበስ
ካለባበሴ አንጻር
የማይመጥን ቦታ ላይ አትሄድም።
አዎ፣ አንድ ጊዜ እንደውም የሚገርም አንድ ፓስተር መገናኛ ቀጥሮኝ ሄድኩኝ እና እንደውም እሱ መኪና ሁሉ ነበረኝ እና መኪና ይዤ ነው የሄድኩት። መኪና ቆምኩኝ፣ ገባሁኝ። ከዛ ሻይ መጠጣት ተጀመረ። የምንፈልገውን አዘዝን። ፈልጎኝ የሄድኩት እሱ ነው።
ምን
ከዛ ሌላ አንድ ፓስተር መጣ፣ ሰላም አለን፣ አብሮን ተቀመጠ። ያ የጠራኝ ፓስተር በመሃል ተነስቶ ወጣ።
ኦ
በመሃል ተነስቶ ወጣ። ይሄኛውም ደግሞ ከኔ ጋር ቀጠሮ አልነበረውም፣ እሱም አይመለከተውም።
አይመለከተውም።
ተነስቶ ወደዛኛው ሄደ። ሂሳብ ማን ጋር መጣ?
ሂሳቡ ያንተ ነው
እኔ ጋር። ኪሴ ውስጥ ምንም አይነት ብር የለም። ከዛ አገልጋይ መፈለግ ጀመርኩ። ያ አገልጋይ ብዙ ጊዜ ካፌ ውስጥ ስለማይጠፋ ብዬ ድንገት እንኳን የገባ አንድ ዘማሪ ሲገባ አየሁት።
የምታውቀው።
ቶሎ ብሎ በዛ በፊት ለፊት ገብቶ በጓሮ ወጣብኝ።
አመለጠ።
ከዛ መጸለይ ጀመርኩ። ጌታ ሆይ ምንድን ነው ማድረገው?
ምን ደፍረህ ግን ትጠይቀው ነበር? ሂሳብ ትፈልግ?
አስተናጋጅ
No, no, no፣ ዘማሪውን ስታይ
ዘማሪው
አዎ፣ ማለት በቃ እንደዚህ እንደዚህ አይነት ከተግባባት ትነጋገራለህ። እና ከዛ wallet ኤን ስፈትሸው ከ South Africa አንድ ጊዜ ይዤው መጥቼ ያልተዘረዘረ ወደ 30 ምንድን ነው የሚባለው የ
የ South እሺ
ሳውዝ ብር
South ብር ነበር እና ብሩም እንደዛ ነገር ነው መሰለኝ 30 ምናምን ብር ይመስለኛል። ለማየትም ራሱ እንደዚህ ብዬ ዘግንኖኝ ነው ስለሌለኝ 50ም ቢጽፉ 100ም ቢጽፉ ምንም ቢጽፉ እንትን ደረሰኙን ማለት እንደዚህ ብዬ አይቼ ብቻ ከዛ ውስጥ አወጣሁኝና ያንን እዛ ውስጥ አድርጌ በቃ
ደረሰኙ የ South Africa ገንዘብን ሰጣቸው?
አዎ እዛ ውስጥ ከትቼው ሄድኩኝ። ምን ልበል
አታለ ነው ያወጣው።
Extra ነው ያወጣው።
Extra ነው ያወጣሁት፣ ግን ማታለል በይው በቃ አማራጭ አልነበረኝም። እና በኋላ ግን ተሰማኝ። ያንን ሰው መልሼ ለማግኘት ብዙ ሞከርኩኝ፣ ላገኘው አልቻልኩም። ያንን የሰጠሁት ምናልባት እሱ ደግሞ የበለጠ ነው ብሎ ስላሰበ ሊያገኘኝም።
ሊያገኝ አይችልም። ተመልካቾቻችን እስካሁን ስትከታተሉት የቆየው ከመሳይና ከኤደን ጋር ያደረኩት ቆይታ ነው። እንግዲህ ከህይወት ልምዳቸውን እንድንካፈል ይህን የመሰለ እድል ስለሰጡ እነሱንም እየባረኩ ቀጣዩን ሳምንት ደግሞ እንዳው ካለፉበት የህይወት ልምድ ምን ተማሩበት፣ ለሌሎችስ ምን ሊያካፍሉት ይችላሉ የሚሉና ሌሎች ጥያቄዎችን ይዤ ወደ እናንተ እንቀርባለን። እስከ ሳምንት የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። ተባረኩ።